በዛሬው ዝግጅታችን የትም ብትሄዱ ፈጽሞ ልታመልጧቸው ከማትችሏቸውና የዕለት ከዕለት ሕይወታችሁን እጅግ ፈታኝ ከሚያደርጉት አስቸጋሪና ተጨቃጫቂ ሰዎች ጋር እንዴት በብልሃትና በብልጠት መኖር እንደምትችሉ የሚያሳዩ 9 እጅግ ቀላል ጥበቦችን ወይም ብልሃቶችን በተግባራዊ ልምምዶች አስደግፈን በዝርዝር እናያለን። ከእነዚህ 9 ጥበቦች ውስጥ አንዱ ወይ ሁለቱ ምናልባት እናንተ እንዳላችሁበት ነባራዊ ሁኔታ መፍትሄ ሊሆኑ ስለሚችሉ እስከ መጨረሻው አብራችሁኝ ቆዩ። በስራ ቦታ፣ በጓደኝነት፣ በትዳር፣ በቤተሰብ ውስጥ ወይም በተለያዩ ማህበራዊ መስተጋብራችሁ ሁልጊዜ ጉልበታችሁን የሚመጡ፣ ሰላማችሁን የሚያደፈርሱና ስሜታችሁን የሚያቆስሉ ሰዎች እንደሚኖሩ እርግጥ ነው። እነዚህን ሰዎች ለመቀየር መሞከር ወይም ከእነሱ ጋር እሰጥ አገባ ውስጥ መግባት የራሳችሁን አእምሮ ከመበከልና ሰላማችሁን ከማጣት ውጪ ምንም ጠብ የሚል መፍትሄ አያመጣም። ከዚህ ይልቅ ዛሬ በምነግራችሁ ጥበቦች የእነዚህን ሰዎች አሉታዊ ሞገድ እንዴት ማክሸፍ እንደምትችሉና ማንም ሊደፍረው የማይችል ውስጣዊ ሰላምና ሉዓላዊነታችሁን እንዴት ማስጠበቅ እንደምትችሉ በደንብ እናያለን። ስለዚህ በአንዳንድ አሳማኝ ምክንያቶች ከአስቸጋሪ ሰዎች ጋር አብራችሁ ለመኖር ግድ ቢላችሁም ወይም ከዙሪያችሁ ማራቅ ባትችሉም እንኳን የእነዚህ መርዛማ ሰዎች ፍላጎትና መጥፎ ስሜት ማራገፊያ እንዳትሆኑና የራሳችሁን ውስጣዊ ሰላምና ክብር በሚገባ ለማስጠበቅ የሚከተሉትን ጥበቦችና ቴክኒኮች ተጠቀሙ። አንደኛ፣ አስቸጋሪ ባህሪያቸው የራሳቸው ውስጣዊ ህመም ምልክት መሆኑን በሚገባ ተረዱ። አብዛኛውን ጊዜ አስቸጋሪ ሰዎች የሚያሳዩት መጥፎ ባህሪ በእነሱ ውስጣዊ ዓለም ውስጥ የሚከናወን የህመም፣ የፍርሃት ወይም የረጅም ጊዜ ስሜት ቁስል ውጤት ነው። አንድ ሰው በዙሪያው ባሉ ሰዎች ላይ መጥፎ ነገር የሚናገር ወይም የሚጨቃጨቅ ከሆነ ያ ድርጊት በዋናነት የእሱን ውስጣዊ አለመረጋጋት ወይም በራሱ ማንነት ላይ ያለውን ችግር ያንጸባርቃል እንጂ የእናንተን አይደለም። ታዋቂው የስነ ልቦና ባለሙያ ካርል ዩንግ በሌሎች ሰዎች ላይ የምንጠላው ነገር ሁሉ ስለ ራሳችን ያለንን ግንዛቤ የሚያሳይ መስታወት ነው ይላል። የሌሎችን ሰዎች አስቸጋሪ ባህሪ እንደ ግል ጥቃት ከመውሰድ ይልቅ እንደ አንድ የሰው ልጅ ውስጣዊ ህመም ወይም ውድቀት ምልክት አድርጋችሁ ስታዩት እነሱን የምትመለከቱበት መነጽር ፈጽሞ ይለወጣል። ይህ ግን እነሱን መለወጥ አለባችሁ ማለት ሳይሆን የእነሱን ድክመት በመረዳት በእናንተ አእምሮ ላይ የሚፈጥሩትን አሉታዊ ተጽዕኖ እንድትቀንሱ ያደርጋል። ይህ ግንዛቤ ሲኖራችሁ የእነሱን አስቸጋሪነት እንደ አንድ በሽታቸው ወይም ውስጣዊ ህመማቸው ትረዱታላችሁ። አንድ ሰው እግሩ ስለተሰበረ ቢጮህ ወይም ቢበሳጭ እናንተ በዛ ሰው ላይ አትናደዱም፣ ይልቁንም ታዝኑለታላችሁ። በተመሳሳይ ሁኔታ አስቸጋሪ ሰዎችን በስሜታቸው ወይም በባህሪያቸው የተሰበሩና የታመሙ ሰዎች አድርጋችሁ መመልከት የእነሱን አሉታዊ ንግግርና ባህሪ እንደ ስጋት ሳይሆን እንደ አንድ ተፈጥሯዊ የህመም መግለጫ እንድትወስዱት ይረዳችኋል። ይህ ግንኙነታችሁን ወይም ሁኔታውን ወደ አጥቂና ተጠቂ ከማባባስ ይልቅ የእናንተን ስሜት ወደ ታዛቢነት ይቀይረዋል። ታዲያ ይህንን ጥበብ በዕለት ከዕለት ውሏችሁ ወደ ተግባር ለመቀየር አስቸጋሪው ሰው በእናንተ ላይ መጥፎ ነገር ሲያደርግ ወይም ሲናገር ለጥቂት ሰከንዶች አይናችሁን ጨፍኑና ያ ሰው በውስጡ ምን አይነት የበፊት ጠባሳና የልጅነት አስቸጋሪ የአስተዳደግ ችግር አሳልፎ ሊሆን እንደሚችል ለማሰብ ሞክሩ። ይህ ሰው የሚያደርገው ነገር የኔ ችግር ሳይሆን የራሱ ውስጣዊ ቁስል ወይም ባህሪ ህመም መገለጫ ነው ብላችሁ በውስጣችሁ ለራሳችሁ ንገሩ። ይህ ልምምድ ያንን ሰው እንደ ጠላት ሳይሆን እንደ አንድ ተራ ሰው እንድትመለከቱት በማድረግ የራሳችሁን ሰላም ትጠብቃላችሁ። ሁለተኛ፣ ስልታዊ ዝምታን በመጠቀም የኃይል ሚዛኑን አስተካክሉ። ከአስቸጋሪ ሰዎች ጋር የሚደረግ ማንኛውም ክርክር ወይም ውዝግብ እነሱ ቀድሞ ያዘጋጁት የጦር ሜዳ ነው። እነሱ የሚፈልጉት እናንተ እንድትሟገቱ፣ እንድትቆጡ ወይም ስሜታዊ እንድትሆኑ ነው። በክርክር ውስጥ ድል መቀዳጀት የሚቻለው በመጮህ ሳይሆን አስቸጋሪውን ሰው በተግባር በማለፍ ነው። ጥንታዊ የቻይና ስትራቴጂስት ሱንዙ እንደሚለው ታላቁ ድል ምንም አይነት ጦርነት ሳያደርጉ የሚገኝ ድል ነው። ስለዚህ ከአስቸጋሪ ሰዎች ጋር ክርክር ውስጥ መግባት እነሱ የሚፈልጉትን ጉልበት መስጠት ነው።
እናም ከእነሱ ጋር በምክንያት ሳይሆን በዝምታ ተዋጉ። ዝምታ የኃይል ምልክት ነው። አስቸጋሪ ሰዎች ሲያናግሯችሁ ወይም ሊያናድዷችሁ ሲሞክሩ ጥቂት ሰከንድ ዝም በማለት አይናቸውን ተመልከቷቸው። ይህ ድርጊታችሁ ግራ ያጋባቸዋል፣ ውስጣዊ ኃይላችሁንም ያሳያቸዋል። ዝም ስትሉ የሁኔታው ተቆጣጣሪ እናንተ መሆናችሁን በደንብ ያሳያል። እነሱ የሚያወሩት የጥላቻና የመረበሽ ንግግር በዝምታችሁ ግድግዳ ላይ ይከሰከሳል። ያለመናወጥ ዝም ስትሉ የንግግራቸው ጉልበት እየተሟጠጠ ይሄዳል። በመጨረሻም ድርጊታቸው ትርጉም አልባ መሆኑን ራሳቸው ይረዱታል። ታዲያ ይህንን ስልት በተግባር ለማዋል አንድ አስቸጋሪ ሰው መጥፎ ነገር ሲናገር ወይም ሲፈጽም ወዲያውኑ መልስ ከመስጠት ይልቅ ለተወሰኑ ሰከንዶች ዝም ብላችሁ አይን አይኑን ተመልከቱት። ከዛም በቁርጠኝነትና በጥቂት ቃላት "አሁን የምትናገረውን ነገር ለማሰብ ጊዜ እፈልጋለሁ፣ በኋላ እንነጋገራለን" ብላችሁ ንግግሩን አቋርጡ። ይህ ስልት የእሱን የጥቃት ኃይል ወዲያውኑ ያከሽፋል፣ እናንተንም ከውዝግቡ ውስጥ በክብር ያወጣችኋል። ከዛም ያ ሰው በእናንተ ውስጥ ያለው ትክክለኛ ስሜትና እውነት ምን ሊሆን እንደሚችል በመገመትና በማምሰልሰል ይጠመዳል። ያኔ ጦርነቱ በእናንተ ሜዳ ውስጥ ሆነ ማለት ነው። ሶስተኛ፣ እነሱን ለመለወጥ ከመሞከር ይልቅ በራሳችሁ እድገት ላይ አተኩሩ። ብዙ ሰዎች ከአስቸጋሪ ሰዎች ጋር ሲኖሩ የሚፈጽሙት ትልቁ ስህተት ባህሪያቸውን እንዲያስተካክሉ ወይም የተሻለ ሰው እንዲሆኑ በየጊዜው ጥረት ማድረጋቸው ነው። እውነቱን ለመናገር ሁሌም የሚያስቸግሩና እጅግ ውስብስብ ባህሪ ያላቸው ሰዎችን መለወጥ የእናንተ ስራ ሳይሆን የእነሱ የግል ምርጫ ነው። የእናንተ ጉልበት የተወሰነ ስለሆነ በሌላ ሰው ላይ ማባከን ለራሳችሁ እድገት የሚገባውን ጊዜ ይሰርቃችኋል። እንደዚህ አይነት ሰዎችን ለመለወጥ መሞከር የጥፋተኝነት ስሜት ሊፈጥር ሁሉ ይችላል። ምክንያቱም በስተመጨረሻ እንደማይቀየሩ ስታውቁ እናንተ ታዝናላችሁ። ከዛ ይልቅ ሐሳባችሁንና ጉልበታችሁን በራሳችሁ የህይወት ግብ፣ በራሳችሁ ደስታና በራሳችሁ መረጋጋት ላይ አድርጉ። እነሱ በሚፈጥሩት ውዥንብር ውስጥ እናንተ የራሳችሁን ህይወት በስኬት መገንባት ስትጀምሩ እነሱ በእናንተ ላይ የነበራቸው ተጽዕኖ በራሱ ጊዜ እየቀነሰ ይሄዳል። እናንተ ስትጠነክሩና የራሳችሁን መንገድ ስትከተሉ የእነሱ አስቸጋሪነት በእናንተ ላይ ያለው ኃይል በእጅጉ ይዳከማል። ታዲያ ይህንን ችሎታ ለማዳበር የግል ትኩረት ማስተካከያ ወይም the focus redirection የተሰኘውን ልምምድ ተጠቀሙ። አስቸጋሪው ሰው በዙሪያችሁ ሲሆን ወይም ባህሪው ሲረብሻችሁ ወዲያውኑ ትኩረታችሁን ወደ እናንተ የህይወት ግቦችና ወደምትፈልጉት ሥራ መልሱት። ለተወሰኑ ቀናት ያ ሰው የሚያደርገውን ነገር ሁሉ በሙሉ ችላ በሉት። በየቀኑ ለራሳችሁ እድገት፣ ለምሳሌ መጽሐፍ ለማንበብ፣ ስፖርት ለመስራት ወይም አዲስ ክህሎት ለመማር ቢያንስ ለተወሰኑ ሰዓታት ሙሉ ትኩረት ስጡ። ይህ ልምምድ ጉልበታችሁን ወደ እነሱ ሳይሆን ወደ እናንተ እንደሚያመጣው በደንብ ያሳያል። አራተኛ፣ የራሳችሁን ጥላ ወይም shadow በመመርመር ለምን እንደሚያናድዷችሁ በደንብ እወቁ። ብዙውን ጊዜ በሌሎች ሰዎች ላይ የምናያቸው አስቸጋሪ ባህሪዎች በራሳችን ውስጥ ያሉ ወይም ለረጅም ጊዜ የያዝናቸው የባህሪያችን ክፍሎች ነጸብራቅ ሊሆኑ ይችላሉ። ታዋቂው የስነ ልቦና ምሁር ካርል ዩንግ ይህንን ጥላ ወይም shadow ብሎ ይጠራዋል። አንድን ሰው በጣም ከመጥላታችሁ ወይም በዛ ሰው ከመበሳጨታችሁ በፊት ይህ ሰው የሚያሳየው ባህሪ በእኔ ውስጥ የትኛውን ስሜቴን የሚያሳየው ብላችሁ መጠየቅ የጥበብ ሁሉ ጥበብ ነው። አንዳንድ ጊዜ ሰዎች የሚያናድዱን እኛ በራሳችን ውስጥ ልንቀበላቸው የምንፈራቸውን ድክመቶች ስላስታወሱን ብቻ ሊሆን ይችላል። ይህንን ስትረዱ ታዲያ የሌላውን ሰው አስቸጋሪነት እንደ ግል ጥቃት ሳይሆን የራሳችሁን ማንነት የምትፈትሹበት እንደ አንድ ትልቅ የማስተማሪያ መሳሪያ ትመለከቱታላችሁ። ራስን መመርመር ወይም self reflection የኃይል ምንጭ ነው። እናንተ ሌላውን ሰው በመቀየር ላይ የምታጠፉትን ጉልበት ወደ ውስጣችሁ በመመለስ የትኛው የባህሪያችሁ ክፍል ነው ተጋላጭ የሚያደርጋችሁ የሚለውን ማወቅ ትችላላችሁ። ለምሳሌ አንድ ሰው በጉልበተኝነት ሲናገር እናንተን የሚያናድዳችሁ ከሆነ ምናልባት እናንተም በራሳችሁ ሕይወት ውስጥ ድምፃችሁን ማሰማት ትፈሩ ይሆናል። ችግሩን በራሳችሁ ውስጥ ስትፈቱት የሌላው ሰው አስቸጋሪ ባህሪ በእናንተ ላይ የነበረው ተጽዕኖ መጥፋቱን ትገነዘባላችሁ። እናንተ ስትለወጡ የሰዎቹ ተጽዕኖ በራሱ ጊዜ ይጠፋል።
ታዲያ ይህንን ጥበብ ወደ ተግባር ለመቀየር ያ ሰው ሲያናድዳችሁ ወረቀት ላይ ስሜታችሁን ጻፉ። እሱ ሲያደርገው ያናደደኝ ድርጊት ምንድን ነው? እና ይህ ድርጊት በእኔ ውስጥ የትኛውን የተደበቀ ፍርሃት ወይም ስሜት ነው የነካው ብላችሁ ራሳችሁን ጠይቁ። ይህን ማድረጋችሁ የእናንተን ውስጣዊ ቁስል በደንብ ለመለየት ይረዳችኋል። ቁስሉ ሲታወቅና ሲታከም አስቸጋሪው ሰው ከአሁን በኋላ የእናንተን ሰላም መበጥበጥ አይችልም። አምስተኛ፣ ስሜታዊ መለያየትን ወይም emotional detachment በመለማመድ ውስጣዊ ሰላማችሁን ጠብቁ። አስቸጋሪ ሰዎች የሚፈልጉት ነገር ቢኖር እናንተን ከሚዛናችሁ ማውጣት ወይም ለሚያሳዩት ድርጊት ተገቢ ያልሆነ ስሜታዊ ምላሽ እንድትሰጡ ነው። እነሱ በራሳቸው ውስጥ እሳት የሚቃጠሉ ስለሆኑ እናንተን ወደ እሳታቸው በመሳብ የጋራ እሳት መፍጠር ይፈልጋሉ። እንደ ግሪኩ የስቶይክ ፈላስፋ ኤፒክተተስ አባባል ሰዎችን የሚያናድዳቸው ነገሮች ሳይሆኑ ስለ ነገሮች ያላቸው አመለካከት ነው። ስለዚህ እናንተ የእነሱን ድርጊት እንደ አንድ ተራ ክስተት ተመልከቱት እንጂ ወደ ልባችሁ እንዲገባ አትፍቀዱለት። ስሜታዊ መለያየት ወይም emotional detachment ማለት ግዴለሽነት ማለት ሳይሆን የራስን ሰላም ከሌሎች ሰዎች ወይም ሁኔታዎች ነፃ ማውጣት ማለት ነው። ይህ ጥበብ በዋነኝነት የሚጠይቀው የእነሱን መጥፎ ባህሪ እንደ ግል ጥቃት ከመውሰድ ይልቅ እንደ አንድ የባህሪ መታወክ ወይም የውስጥ ስቃይ ውጤት አድርጋችሁ ማየት ነው። እነሱ ሲጮሁ ወይም ሲሳደቡ ያ ድርጊት የሚያሳየው የእነሱን ድክመት እንጂ የእናንተን ማንነት አይደለም። እናንተ በውስጣችሁ ጽኑ አቋም ሲኖራችሁና ለእነሱ ድርጊት ስሜታዊ ባሪያ ካልሆናችሁ የእነሱ አሉታዊ ኃይል እንደ ገደል ማሚቶ ወደ ራሳችሁ ይመለሳል። የራሳችሁን ስሜት የመቆጣጠር ስልጣን በራሳችሁ እስካለ ድረስ የየትኛውም አስቸጋሪ ሰው ድርጊት ውስጣዊ ሰላማችሁን ሊያውከው አይችልም። ታዲያ ይህንን ዘዴ በዕለት ከዕለት ሕይወታችሁ በተግባር ለመዋል የሶስተኛ ወገን ተመልካች ወይም the observer technique የሚባለውን ልምምድ ተጠቀሙ። አስቸጋሪ ሰው ሊያናድዳችሁ በሚሞክርበት ወቅት ወዲያውኑ ምላሽ ከመስጠት ይልቅ ለጥቂት ሰከንዶች በአእምሯችሁ ከሰውነታችሁ ወጣ ብላችሁ እንደ አንድ ተመልካች ራሳችሁንና ያንን ሰው ከላይ ሆናችሁ ለመመልከት ሞክሩ። እሱ አሁን እየጮኸ ነው፣ እኔ ግን በውስጤ ሰላማዊ ሆኜ እያየሁት ነው በማለት በውስጣችሁ ለራሳችሁ ተናገሩ። ይህ የአእምሮ ማፈግፈግ ወይም mental step back ስሜታችሁ እንዳይጎዳና ነገሩን በነጻነት እንድትመለከቱት ይረዳችኋል። ስድስተኛ፣ ወሰን በማበጀት የውስጣችሁን ሉዓላዊነት አስከብሩ። ወሰን ማበጀት ማለት ለሰዎች የምትፈቅዱትንና የማትፈቅዱትን ነገር በግልጽ ማሳወቅ ማለት ነው። ብዙ አስቸጋሪ ሰዎች እንደዚህ አይነት ድርጊት የሚፈጽሙት በዙሪያቸው ያሉ ሰዎች ለድክመታቸውና ለጥቃት አድራጊነታቸው ቀዳዳ ስለሚተውላቸው ነው። ታላቁ ስትራቴጂስት ሮበርት ግሪን እንደሚለው ሰዎች የሚይዟችሁ እናንተ በፈቀዳችሁላቸው ልክ ነው። ወሰን የሌለው ሰው የሌሎች ሰዎች መጫወቻ ለመሆን ራሱን በፈቃደኝነት ያቀረበ ሰው ነው ብሏል። ወሰን ማበጀት ጠላትነት ሳይሆን ራስን የመውደድና ለራስ ክብር የመስጠት ምልክት ነው። ወሰን በሌለበት ቦታ ሰላም ሊኖር ስለማይችል አስቸጋሪ ሰዎችን በራሳችሁ ግዛት ውስጥ እንዴት ማስተናገድ እንዳለባችሁ ሕግ ማውጣት የግድ ነው። አስቸጋሪ ሰዎች የእናንተን ወሰን በየጊዜው ሊፈታተኑት ይሞክራሉ። ይህን ሲያደርጉ ድምፃችሁን ሳትቀይሩ፣ የፊታችሁን ገጽታ ሳታበላሹ፣ ስሜታዊ ሳትሆኑ፣ ነገር ግን እጅግ በጣም ግልጽ በሆነና በተረጋጋ መንፈስ ድርጊታቸውን መቃወም አለባችሁ። ይህንን ንግግር መቀበል አልችልም ወይም እባክህ በክብር አናግረኝ፣ ካልሆነ ግን ንግግራችንን እዚህ ጋር እናቆማለን የሚሉ አረፍተ ነገሮች ስርዓት የሌላቸውን ሰዎች የሚያስደነግጡ ንግግሮች ናቸው። እናንተ ለራሳችሁ ክብር ስትቆሙ አስቸጋሪ ሰዎች የት መቆም እንዳለባቸውና በክብራችሁ እንደማትደራደሩ በደንብ ይረዳሉ። ይህንን ጥበብ በዕለት ከዕለት ሕይወታችሁ ወደ ተግባር ለመቀየር የአጭርና የተረጋጋ ወሰን ስልትን ተጠቀሙ። አስቸጋሪው ሰው ድንበራችሁን ሲያልፍ ወዲያውኑ ወደ ክርክር ወይም ወደ ጩኸት ውስጥ ሳትገቡ ቀጥ ብላችሁ አይን አይኑን እያያችሁ ባህሪህ አሁን ምቾት አልሰጠኝም፣ ስለዚህ ይህንን ንግግር የምንቀጥለው በረጋ መንፈስ ስናወራ ብቻ ነው ብላችሁ በረጋ ድምፅ ንግግራችሁን ጨርሱ። ከዛም ወዲያውኑ ከቦታው ወይም ከንግግሩ ራሳችሁን አግልሉ።
ይህ ድርጊታችሁ ለዛ ሰው እኔ እንደፈለክ ልታደርገኝ የምትችል ተራ አይነት ሰው አይደለሁም የሚል ጠንካራ መልእክት ያስተላልፋል። ሰባተኛ፣ ርህራሄን ከርቀት በመስጠት የውስጥ ነፃነትን ተጎናጸፉ። ከአስቸጋሪ ሰዎች ጋር መኖር ማለት የግድ ከነሱ ጋር መጣላት ወይም እነሱን ማራቅ ብቻ አይደለም። ትልቁ የጥበብ መንገድ ከነሱ ጋር እየኖሩ ነገር ግን በውስጣችሁ ከነሱ ስሜታዊ መረበሽ መላቀቅ ነው። የምስራቃውያን ጥበብ እንደሚያስተምረው መውደድ ማለት ለሌላው ሰው ነፃነትን መስጠት ነው። ያ ነፃነት የእናንተንም ነፃነት ይጠብቃል። ይህ ማለት ታዲያ እነሱ መለወጥ ትታችሁ እንደ እግዚአብሔር ፍጡርነታቸው መቀበል ማለት ነው። ይህ መቀበል ማለት ባህሪያቸውን ማጽደቅ ሳይሆን እነሱ የተፈጠሩት እንደዚህ መሆኑን ተረድቶ የራሳችሁን ሰላም መምረጥ ማለት ነው። ርህራሄ ማለት ከእነሱ ጋር ተቀላቅሎ አብሮ መጎዳት አይደለም። ይልቁንም እነሱ በጨለማ ውስጥ እንደሆኑ እያወቃችሁ እናንተ ብርሃናችሁን መጠበቅ ነው። አንድን ሰው ከርቀት መውደድ የምትችሉት እናንተ በራሳችሁ በቂ ጥንካሬ ሲኖራችሁ ብቻ ነው። ለእነሱ የምትሰጡት ርህራሄ የእነሱ መጥፎ ባህሪ በእናንተ ላይ እንዳይሰራ ይከላከልላችኋል። ስትወዷቸው እናንተ ሰላም ታገኛላችሁ። እነሱ ሲያናድዷችሁ ግን እናንተ ናችሁ የምትናደዱት። ስለዚህ ለራሳችሁ ሲባል እነሱን በርህራሄና በእርጋታ ተመልክቷቸው። ይህንን ጥበብ ወደ ተግባር ለመቀየር የመስታወት ግንብ ወይም the glass wall visualization የተሰኘውን ዘዴ ተጠቀሙ። በየቀኑ ጠዋት ከቤት ስትወጡ ወይም ያንን ሰው ከማግኘታችሁ በፊት በአእምሯችሁ ውስጥ በራሳችሁና በእነሱ መካከል ግልጽ የሆነ የማይሰበር የመስታወት ግንብ እንዳለ በአይነ ህሊናችሁ ተመልከቱ። እሱ የሚናገረው መጥፎ ንግግር ወይም የሚያሳየው አስቸጋሪ ባህሪ በመስታወቱ ላይ ተመትቶ እንደሚመለስ፣ እናንተ ግን በመስታወቱ በኩል በሰላም እንደምትመለከቱት በምናባችሁ ሳሉ። ይህ ምስል በእውነታው ዓለም ከእነሱ ጋር ስትገናኙ የእነሱን አሉታዊነት ለመከላከል የሚረዳ ስሜታዊ ጋሻ ይፈጥራል። ስምንተኛ፣ ቀልድን በመጠቀም የሁኔታውን ውጥረት አክሽፉት። አስቸጋሪ ሰዎች የሚኖሩት በጭንቀትና በውጥረት ላይ ነው። በዛ ሁኔታ ውስጥ መሳቅ ወይም ቀልድ ማምጣት የእነሱን የኃይል ሚዛን የሚያናጋ እጅግ ብርቱ መሳሪያ ነው። ታላቁ ጠቢብ ቪክቶር ፍራንክል በናዚ ማጎሪያ ካምፕ ውስጥ በነበረበት ጊዜ ቀልድ የሰውን ልጅ ከጥፋት ለመታደግ የሚረዳ ብቸኛው የሕይወት ስንቅ እንደሆነ ገልጿል። ቀልድ ማለት ሰውን ማሾፍ አይደለም፣ ነገር ግን የሚከሰተውን አስቸጋሪ ሁኔታ እንደ አንድ ታላቅ የሕይወት ድራማ ወይም ኮሜዲ አድርጎ መመልከት ነው። እናንተ ስትስቁ እነሱ ሊያናድዱበት የፈለጉትን ነገር ዋጋ ቢስ ታደርጉታላችሁ። አስቸጋሪ ሰዎች እናንተን መቆጣጠር የሚፈልጉት እናንተን አሳዝነው ወይም አስፈራርተው ነው። እናንተ ግን በምላሹ ፈገግ ካላችሁ ወይም ቀልድ ካመጣችሁ እነሱ የሚያሳዩት የኃይል ትርኢት ከንቱ ይሆናል። ቀልድ የሁኔታው ሙቀት ይቀንሳል፣ እናንተም ከውጥረት ነፃ ትሆናላችሁ። ይህ ግን እነሱን ለማሳቅ ሳይሆን የራሳችሁን አእምሮ ከውጥረት ነፃ ለማውጣት የሚደረግ ታላቅ ጥበብ ነው። ሕይወት በጣም አጭር ናት። ለእንደዚህ አይነት ሰዎች ብላችሁ ሰላማችሁን አትጡ። ታዲያ ይህንን ዘዴ ወደ ተግባር ለመቀየር ያ ሰው እንደገና ማናደድ ሲጀምር ወዲያውኑ በውስጣችሁ ያንን ሁኔታ እንደ አንድ የቲያትር ኮሜዲ ትዕይንት አድርጋችሁ ውሰዱት። እሱ የሚናገረውን ድምፅ በአእምሯችሁ ውስጥ እንደ አንድ አስቂኝ የካርቶን ድምፅ ቀይሩት። እሱ ሲጮህ በአእምሯችሁ ውስጥ ያ ሰው በአለባበሱ፣ በንግግሩ እጅግ የሚያስቅ አድርጋችሁ በምናባችሁ ሳሉት። ይህ ልምምድ በገሃዱ ዓለም ፈገግታን ወይም መረጋጋትን እንድታሳዩ ይረዳችኋል። ይህ ድርጊታችሁ በራሱ ያን አስቸጋሪ ሰው ግራ የሚያጋባና ከትዕቢቱም የሚያበርድ ይሆናል። ዘጠነኛ፣ ሁኔታውን በጽናት መቀበል ወይም radical acceptance። ከአስቸጋሪ ሰዎች ጋር በሰላምና በብልጠት ለመኖር የመጨረሻውና ትልቁ ጥበብ እውነታውን እንዳለ መቀበል ነው። ብዙዎቻችን ሰላም የምናጣው እነሱ እንዲቀየሩ፣ እንዲረዱን ወይም እንደኛ እንዲያስቡ በመመኘት ነው። ይህ ግን ከንቱ ምኞት ነው። ማርከስ ኦሬሊየስ እንደሚለው አንድን ሰው ሊቆጣጠረው የማይችለውን ነገር እንዲቀይር መጣር ሰላማችንን መገበር ነው። ሰዎችን የመቀየር ስልጣን በእናንተ እጅ አይደለም። ከዛ ይልቅ ሰላማችሁን የምታገኙት የእነሱን ማንነት እንዳለ በጥሬው ስትቀበሉት ነው። እነሱ በቃ እነሱ ናቸው።
እናንተም እናንተ ናችሁ። ይህንን እውነት መቀበል የመጨረሻው የነጻነት ደረጃ ነው። ሁኔታውን መቀበል ማለት ሽንፈት ሳይሆን የጥበብ ምልክት ነው። ሁኔታውን ስትቀበሉት እነሱን ለመቀየር የምታደርጉት ትግል ይቆማል። ያ ትግል ሲቆም ለእነሱ የነበረው ቁጣና ምሬትም አብሮ ይሞታል። እናንተ እነሱን መለወጥ እንደማትችሉ በልባችሁ ስታምኑ ለእነሱ ያላችሁ ምላሽ የተረጋጋና ግልጽ ይሆናል። ታዲያ ይህንን ጥበብ በተግባር ለመጠቀም በየቀኑ ማታ ከመተኛታችሁ በፊት ለ2 ደቂቃዎች ያህል ያንን አስቸጋሪ ሰው አስቡት። በውስጣችሁ እኔ አንተን ለመቀየር አልሞክርም፣ አንተ የምትፈልገውን የመሆን መብት አለህ፣ እኔም ሰላማዊ የመሆን መብት አለኝ፣ እኔ ያለህን ባህሪ እንዳለ ተቀብያለሁ ብላችሁ ለራሳችሁ ተናገሩ። ይህ ልምምድ በውስጣችሁ የተከማቸ ጥላቻና ከዛ ሰው አንዳች ነገር የመጠበቅ ስሜትን በማራገፍ ሕይወታችሁን በሰላም እንድትመሩ ያደርጋችኋል። እስካሁን አብራችሁ ለነበራችሁ ከልብ አመሰግናለሁ። ለዛሬ እዚህ ጋር ላብቃና ልሰናበታችሁ። በሌላ ጊዜ በሌላ ጥሩ ሐሳብ እስክንገናኝ ሰላም ሁሉ ከእናንተ ጋር ይሁን።